ሳምንቱ አነጋጋሪ የፍቅር ታሪክ የምንሰማበት ሰዓት ላይ እንገኛለን። እሱም ተከትሎ ደግሞ የተወሰኑ ሀሳቦችን ከሰጠን በኋላ ሌሎችም በጣም አነጋጋሪ ለፍቅር ብላ ተሰዳ ዱባይ ሀገር ድረስ ሄደች። ዱባይም ይሄ ጉዳይ አለቀቃትም፣ ምን ላድርግ በሚል የገጠማትን ጉዳይ ለፍቅር ቀጠሮ አካፍላለች። እንድትሰሙት ጋብዘናቸዋል። የዚህ ሳምንት ተረኛ የፍቅር አቅራቢያችን ስሙ ታደሰ ይባላል። እስካሁን ያልተቋጨ ጉዳይ ያለው አድማጮች እስከ መጨረሻው ሰዓት በትዕግስት ሰምተው ደግሞ መፍትሄ እንዲሰጡት ወይም ሀሳብ እንዲሰጡት የሚፈልጋል ልጁ። የ20 ደቂቃ ቆይታ ነው የሚያደርገው የፍቅር ታሪኩ ብዙ ሳይሰለች በጥሩ ሁኔታ አድማጮች ትምህርት ታገኙበታላችሁ ብለን እናስባለን። ቀጥታ ወደ ታደሰ የፍቅር ታሪክ እንመራቸዋለን።
አድማጮቼ ከዚህ በመቀጠል ወደ የፍቅር ታሪኬ እገባለሁ። የፍቅር ቀጠሮ በሚል ፕሮግራም ለዚህ እድል ስለሰጡኝም በጣም አመሰግናለሁ። ታሪኬ የሚጀምረው በፍቅር ላይ ሆኖ በዝምድና የተያያዘ ነገር ላይ ነው እና ስሜ ታደሰ እባላለሁ። እና ታሪኩ እኔ የምኖርበት ሀገር ላይ አንዲት ልጅ ለትምህርት ትመጣለች እና እዛ እንተዋወቃለን። ተዋውቀን በፍቅር እየኖርን እያለን በመካከላችን ላይ ቤተሰቦች ናችሁ እንባላለን። በዚህ ላይ ምንም አይነት ግንኙነት አልነበረንም። እንደዛ ስንሰማ ሁለታችን ተነጋገርንበት። አይ በቃ ያው አምስት ስድስት የሚባል አለ በክርስትና ሃይማኖት እስከ ሰባተኛ የሚባል አለና አምስተኛን ስድስተኛ ስለደረሰ ጣጣ የለውም፣ ከተዛመደ ይልቅ የተዋደደ ይበልጣል ብለን ተመካከርንና ያው ፍቅራችን ለመቀጠል ወሰነ። በዚህ ላይ እንደዛ አብረን እየኖርን እያለን እሷ በሌላ ሰው ላይ ፍቅር ጥያቄ ይቀርብላታል። ያው ሕሊናዋም አሳምኖ ስለነበር ይመስለኛል እኔ እንደዚህ ትለኛለች፣ ታደሰ እኔ እናንተ መቼም በፍቅር አብረን ዘልቀን ትዳር ልንይዝ እንደማንችል ታውቃለህ። ምክንያቱም ወላጆቻችን ፍቃደኞች አይሆንም። ስለዚህ እኔ በቃ የፍቅር ጥያቄ ቀርቦልኛልና ያው ለትዳርም የሚሆን ነው። ስለዚህ ህይወቴ እንዳይበላሽ ፍቀድልኝ ትለኛለች። እኔም አይ እኔ መውደድ ማለት እኮ ራስ ወዳድ ሳይሆን ለምትወደው ሰው መስዋዕት ነው። ስለዚህ ፍቅሬን መስዋዕት አድርጌ ችግር የለም አልኳትና ያው ሄደች። ብትሄድም ምንም አይነት ነገር በቃ አልተመቻትም። ምንም በቃ ምንም አይነት ግንኙነትም አላረጉም። ዝም ብላ ተወችውና በቃ ይቅርታ አድርግልኝ እንደዚህ ስላልኩ ይቅርታ አድርግልኝ፣ ሁለተኛ ጊዜ በቃ እንደዚህ አይነት ነገር አልደግምም፣ በቃ ይቅር ብለህ ተቀበለኝ አለችኝ። ምንም ጣጣ የለም ብዬ ተቀበልኳት። ስንኖር ስንኖር በዚህ ላይ አጋጣሚ ሆኖ መለያየት ይመጣና እኔ ወደ ሌላ ሀገር ሄዳለሁ። እጂ በስልክ ሁሌ እንገናኝ ነበር፣ እንደዋወላለን ሁሌ። አጋጣሚ ወደ ኔትወርክ የሌለበት ቦታ ሄጄ ወደ 6 ወር 7 ወር አካባቢ ከዛም በላይ ቆየውና ስልክ አንገናኝም፣ በጣም ተጠፋፋን። ከዛ ወጥቼ ወደ ኔትወርክ ያለበት ቦታ ሄጄ ስደውል ያው አግብታ እንደወለደች ሰማሁ። በጣም ነው የገረመኝ። ማመንም ራሱ አቃተኝ። ለብቻዬ ነው የሳቅኩት። ቢያንስ አንድ ሰዓት የሚሆን ስቅ ያለው በግርምት ላይ። ከዛ በኋላ በቃ ምንም አላልኩም። ራሷን ደወለችልኝና ያው ሁኔታውን ነገረችኝ። እኔ እንደዚህ እንደዚህ ሆኜ ሰዎች አታለውኝ ነው ተሸውጄ ምናምን አለችኝ። አይ በቃ ጣጣ የለም ምንም ማለት አይደለም፣ አስበሽ የወሰንሽ ውሳኔ መጸጸት አይገባሽም ምናምን አልኳት። ነገር ግን ያው ብትወልድም ከባሏም ተፋታች። ያው ትንሽ ቆይቶም ልጁ አልቆየም ሞተ። ከዛ እኔ ከአንድ አመት በኋላ ወር ከ2 አመት በኋላ ተመለስኩ ወደ ሀገር ቤት። ተመልሼ ተገናኘን።
በቃ ግን በቃ በተገናኝተን በቃ አጫወተችኝ። እኔ እንደዚህ ብዬ ነው በቃ አስቤው አይደለም ምናምን። አይ ችግር የለም፣ አስበሽውም ሊሆን ይችላል ላይሆን ይችላል። እኔ አሁን በነበርኩበት ቦታ ላይ ሌላ ህይወት ጀምሬያለሁ። ስለዚህ የምሰማሽ አይመስለኝም ስላት በቃ የምታነባው እንባ ደም ነው። በቃ ሁሌ ዝም ብላ ነው የምታነባውና በቃ እኔ እንጃ በቃ አንድ ወር የሚያክል በቃ እንደዚህ በቀን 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 ማለት ነው። ከዛ ፍቅሯ ከውስጤ ስላልወጣ ነው መሰለኝ ልጨክንላት አልቻልኩም እና በቃ ተስማማሁ። እዚህ ላይ ያ ስስማማ ግን አንድ ነገር የምልሽ ያለኝ አልኳት። እሺ አለችኝ። ያው ሰው ሆኖ የማይሳሳት የለም፣ ፍጡር ነው፣ ፍጹም አይደለም። ነገር ግን ከስህተቱ የማይታረም ሰው ግን ሰው ሳይሆን እንስሳ ነው። አንቺም ከአንዴ ሁለቴ ይቅር ብዬሻለሁ። ከእንግዲህ በኋላ ግን ብትበድይኝ እኔ እንጃ ወይም ሰማሽ አይመስለኝም እና በቃ ይብቃሽ፣ ልቤም አትግዢው አልኳት። በቃ ምላ በቃ እኔ የማለችው ማላ ራሱ እኔ የማላቃቸው ታወትም ጠርታ ነው የማለችልኝ እና በቃ እሺ ያልኳት። በቃ ግን አልኳት ከእንግዲህ በኋላ እንደዚህ አይነት ስህተት ብትፈጽሚ እኔ ይቅርታ ላደርግልሽ ቀርቶ አንቺም ለራስሽ አሳፍሮሽ ይቅርታ ባትጠይቅኝ ነው የምፈልገው አልኳት። እሺ አለችኝ። በቃ ተስማማን። እስከዛው ግን ምንም አይነት ግንኙነት የለንም፣ አልነበረንም። ከዛ በኋላ ትንሽ አንድ ሳምንት ወር 2 ሳምንት ቆየን። ምንም ግንኙነት የለንም። ዝም ብለን በቃ እንደቆየን እንደገና የሆነ የማውቀው ልጅ መጣና አብረን እያለን እየተጫወትን እች ልጅ ምንድናት ይለኛል። ያው እንግዲህ ቤተሰቦች የሚያውቁ ቤተሰብ ናት ልጅቷ፣ ጓደኞችም የሚያውቁ እንደ ቤተሰብ ነች። ቤትም ትመጣለች ማዘር ምናምን እንደ ቤተሰብ፣ ወንድሞችም ቤተሰብ እንደዛ ነው የሚያውቁና እና ምንድናት ሲለኝ እኔ ፍቅረኛ የለው አልችልም፣ ምክንያቱም ዘመድ እንደሆነች ያውቃልና ምንድነው ስለው በቃ ተመቸችኝ ምናምን አለኝ። ምን ጣጣ አለው ጠይቃት አልኩት። ምክንያቱም አንደኛ እኔ እንደዛ ያልኩት ምክንያት በቃ ልገመግማት ፈለግኩ። በቃ ይህን ፈተና ካለፈች ወደ ልቧ ትመልሳለች፣ ካልሆነ ግን እቺ በቃ ልትታረም አትችልም ብዬ ጠይቃት አልኩትና ጠይቃት። ሲጠይቃት በቃ እሺ አለችው። እሺ አለችው። በቃ ሂደው አብረው አደሩ። እኔ እንጃ ገረመኝ፣ ማመን ነው ያቃተኝ። እኔ ራሱ አብሬ ሂጄ ነው እኔ ራሴ አብሬ ሂጄ ነው አልጋው ይዘው ምናምን የገቡ። ከዛ ተመልሳ መጣች። በቃ እኔም አላናገርኳትም፣ ዘጋኋት። ሁለት በቃ ስልክ ትደውላለች፣ ስልክ ዘጋዋለሁ። ታዋራኛለች፣ አላዋራትም። እንደዛ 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 እያለ በቃ ከሳምንት በላይ ሙሉ ስልክ ዘጋባታለሁ። ትደውላለች፣ ያው ምክንያቱም ካነሳሁት ያው ታለቅሳለች ምናምን። እኔ የእሷ ክፏን ሐዘኗን እንባዋን ማየት ስለማልችል እዘጋዋለሁ። በሳምንት ላይ 3 ሰዓት ላይ ይሆናል ማታ ትደውልልኛለች። ብዙ ጊዜ ከደወለች በኋላ እስኪ የምትለው ልስማ ብዬ ሳነሳው የሆነ ጫካ አለ እና hello አለችኝ። አቤት። እሺ አንዴ የምልህ ነገር አለኝ፣ ፍቃደኛ ከሆንክ እዚህ ቦታ መምጣት ትችላለህ አለችኝ። ጫካ አለ እዛ ሀገራችን ላይ፣ በዛን ሰዓት እዛ ላይ መገኘት አደጋ እንዳለው ስለማቅ እሺ እሺ ብዬ እየሮጥኩ ሄድኩ። ሄጄ እሺ ምንድን ነው ስላት፣ አይ አንዴ ቁጭ በልና ተቀመጥና እንነጋገር። አይ እኔ ምንም የምነጋገርበት ነገር የለኝም። ያው አንቺም ራስሽ ነግረሽ ነበር፣ ከእንግዲህ በኋላ ብሳሳች እንኳን ይቅርታ እንዳትጠይቀኝ፣ ራስሽን ለራስሽ አፍረሽ ተይው ብዬሽ ነበር ምናምን ስላት፣ አይ በቃ እንደ የመጨረሻ አነጋግረኝ፣ እሺ ይቅርታ አድርግልኝ። እንዴ አረ በእናትሽ ይቅርታ አይሰለችሽም እንዴ? አንቺ እኔ እንኳን ይቅር ማለት ባይሰለችኝ አንቺ ይቅርታ መጠየቅ አይሰለችሽም አልኳት። በቃ እኔ ምን ላድርግ፣ በቃ ተሸውጄ ትታልዬ ሁሌ የምትለው ይሄ ነው። ስህተቷን ደግሞ አታምንም። በቃ በላይ ነው የምትሆነው። አይ ይቅርታ እኔ የምሰማብሽ ጆሮ የለኝም። ስለዚህ ተነሽ እንሂድ ስላት በቃ ሂድ አልሄድም። ከዛ ተነሽ ምናምን ብዬ ሳያት ያው ትልቅ ገመድ ምናምን ይዛለች።
ያሰበችው አላውቅም። ከዛ በኋላ አይ በቃ ይቅር ካላልክልኝ አልሄድም፣ አንተ ሂድ፣ እኔ እዚህ እቆያለሁ። እንዴ በዛን ሰዓት ላይ እዛ ትቻት መሄድ ራሴን እንደ ገደልኳት ነው የማስበው። የምትወደው ሰው አይደለም፣ ጠላትም ቢሆን ራሱ በዛን ሰዓት ላይ ትተው አትሄድም። እና ለመንኳት፣ በእናትሽ ያ ሌላ ጊዜ እነጋገርበታለን፣ አሁን እንሂድ። በጭራሽ አልሄድም፣ በቃ ከዚህ አልነሳም፣ አንተ መሄድ ትችላለህ፣ ይቅርታ እስካላረክልኝ ድረስ ከዚህ አልነሳም። እሺ ይቅር ብዬሻለሁ እንሂድ አልኳት። እኔ ያሰብኩት ያው እንደዛ ብዬ እንሂድና ከዛ ያው የወሰንኩት ጣጣ የለም ብዬ ነበረ። እየሄድን መንገድ ላይ በቃ እሺ ብለኛል አይደል አለች። አዎ በቃ ይቅር አላልኩሽም እንዴ? እሺ በቃ እየሄድን ምናምን ዛሬ አብረን ማደር አለብን። አልችልም፣ እኔ ዛሬ አልችልም አልኳት። በቃ እመለሳለሁ። ወዴት? በቃ ወደ ነበርኩበት ቦታ እመለሳለሁ። በዛን ሰዓት ላይ እዛ ትቻት መሄድ ራሴን እንደ ገደልኳት ነው የማስበው። የምትወደው ሰው አይደለም፣ ጠላትም ቢሆን ራሱ በዛን ሰዓት ላይ ትተው አትሄድም። እና ለመንኳት፣ በእናትሽ ያ ሌላ ጊዜ እነጋገርበታለን፣ አሁን እንሂድ። በጭራሽ አልሄድም፣ በቃ ከዚህ አልነሳም፣ አንተ መሄድ ትችላለህ፣ ይቅርታ እስካላረክልኝ ድረስ ከዚህ አልነሳም። እሺ ይቅር ብዬሻለሁ እንሂድ አልኳት። እኔ ያሰብኩት ያው እንደዛ ብዬ እንሂድና ከዛ ያው የወሰንኩት ጣጣ የለም ብዬ ነበረ። እየሄድን መንገድ ላይ በቃ እሺ ብለኛል አይደል አለች። አዎ በቃ ይቅር አላልኩሽም እንዴ? እሺ በቃ እየሄድን ምናምን ዛሬ አብረን ማደር አለብን። አልችልም፣ እኔ ዛሬ አልችልም አልኳት። በቃ እመለሳለሁ። ወዴት? በቃ ወደ ነበርኩበት ቦታ እመለሳለሁ። መመለስማ አትመለሽም። በቃ እዛ ስንጨቃጨቅ በጣም መሸ፣ ጊዜው ሄደ። በቃ ልሄድ አልችልም አለች። እሺ በቃ ብዬ ሄድኩና ምንም ሳልወዳ አደርኩ እና በቃ በዛም ፍቅራችን ቀጠለ። በዛ ስንኖር ስንኖር ያው አጋጣሚ ይሄ መለያየት የሚባል በእኔ ላይ በጣም ተደጋገመና እሷም ወደ አዲስ አበባ መጣች። ወደ አዲስ አበባ መጥታ ብዙ ጊዜ ቆየች። በስልክ ብዙ ጊዜ እንገናኛለን። በጣም ብዙ ጊዜ ቆየችና ከዛ በስልክ ደውላታለሁ፣ ትደውልልኛለች ሁሌ ሁሌ። ከዛ በኋላ እንድመጣ ጠየቅኳት። ችግር የለም አለች። ከአንድ አመት ቆይታ በኋላ ተገናኘን። አዲስ አበባ መጥቼ የራሷን ቤት ተከራይታ እየሰራች ነው የምትኖረው። መጥቼ እሷ ጋር አረፍኩ። እሷ ጋር ኖሬም የሆነ ስራ በቃ ማፈላለግ ጀመርኩ። እንደዚህ ስራ እያፈላለኩ ስራ አግኝቼ ስራ እየሰራሁ ስራዬ ላይ እረፍት በማገኝበት ሰዓት እየሄድኩ እሷ ጋር ነው የማሳልፈው። ግን ጸባይዋን ሳየው እንደ ድሮ ልትሆን አልቻለችም። ጸባይዋ በጣም ተቀያየረ። እኔ የማውቃት እሷ አልመሰለችኝም። አንደኛ ቦታ ጊዜ አትሰጠኝም። በቃ ሁሌ ስራ ላይ ናት ምናምን በቃ እንደዛ አልተመቸኝም እና የሆነ ላወጣጣት ፈለግኩ እና ላወጣጣት ፈልጌ በቃ ብጠይቃት በተለያየንበት ጊዜያቶች ሰው ነሽ፣ ያው አሁን ካሁን በፊትም ተሳስተሻል፣ ስህተትም ያው የማይሳሳት የለም፣ ይቅርታ አድርጌ እልሻለሁ። አሁንም ቅር ብሎን ፍቅራችን በውስጣችን ቅሬታ አዝሎ ከምንዘልቅ የተሳሳትሽው ግልጽ ንገረኝና እኔም ልንገርሽ አልኳት። እኔ ምንም የተሳሳትኩት ነገር የለኝም። ከተለየሁ ሰዓት ጀምሮ እስካሁን ሰዓት ምንም የተለየው ምንም ያደረኩት ጥፋት የለም አለች። ነው አዎ። እኔ ግን ውስጤ ሊያምንልኝ አልቻለምና የሆነ ዘዴ ዘየድኩና አንዱን ጓደኛዬ ስም አልኩት፣ የሆነ ስልክ ደውዬ እችን ልጅ ከሆነ ሆቴል ወይም ከሆነ ሰው ጋር ስትወጣ አይታታል ልልህ ነው በስልክ ደውዬ፣ ከዛ አዎ ትለኛለህ ብዬ ነገርኩትና እሷ ናገርኳት። እርግጠኛ ነሽ? አዎ። ያየሽ ሰው ግን አለ ስላት አገናኘኝ አለች። ከዛ ልጁን ስልኩን ደውዬ hello እኔ ነኝ ባለፈው ያየኋት ያልከኝ ልጅ እርግጠኛ ነህ ስለው አዎ አለኝ። ስለመከርኩት ማለት ነው። እና ሰጠኋት ለሷ። እርግጠኛ ነህ አለችው። አዎ አላት። ከዛ በጣም አለቀሰች። በቃ ይሄ ውሸት ነው ለእኔና ለአንተ ማጣላት ለሚያደርጉት ሴራ ነው እንጂ እኔ እንደዚህ በጭራሽ። በጣም አለቀሰች። በቃ ተይ አመንኳት። በቃ እሺ አልኳትና ግን ውስጤ ሊያምንልኝ ሊረካ አልቻለም። ለዛ ምን አረኩ? በቃ በዛን ሰዓት ውስጤ በጣም ተረበሸና ወደ ጸበል ወጣሁ። ወደ ጸበል ሄጄ ደወልኩለት። ስሚኝ ያልኳት፣ እኔ ወደ አንቺ የምመጣው አንድ እውነታ ስትነግሪኝ ብቻ ነው። በቃ ከኔ ከዚህ ጸበል ወጥቼ ወደ ክፍለ ሀገር ልመለስ ነው። እውነታውን እስካልነገርሽኝ ድረስ ግልጽ ሆነሽ እውነታውን እነግርሃለሁ ካልሽኝ ግን ወደ አንቺ ተመልሼ እመጣለሁ አልኳት። ምንድን ነው? ያው እኔ ጸበል ቤት እንዳለው ታውቂያለሽ። አዎ። ስለዚህ ጸበል ይዤ እመጣለሁ። ያረግሽውን ሁሉ ጸበል ጠጥተሽ እውነትሽን ታረጋግጭልኛለሽ አልኳት። ከዛ እሺ አለችኝ። እኔ ምን አረኩ? በቃ ምክንያቱም ስለምወዳት እኔን ላለማጣት ብላ ያደረገችውን ደብቃ ጸበል ጠጥታ ክፉ ነገር እንዲገጥማት አልፈለግኩም። አንዱን ሊትር ውሃ ገዛው እና አንዱን ሊትር ደግሞ ትክክለኛ ጸበል ይዤ ሄድኩ። እዛን ይዤ ሄጄ ትክክለኛውን ጸበል ለቤት እንድትረጨው ምናምን ሰጠኋት። ያ ውሃ ግን በቃ እንድትጠጣው በይ ይህን ጸበል ነው አልኳት። እሺ አለችኝ። እውነታውን ሁሉ ንገሪኝ፣ ከዛ ከዚህ የደበቅኩ ነገር የለም ብለሽ ትጠጫለሽ አልኳት። እሺ አለችኝ። ያው እንደተሳሳተች ነገረችኝ። አሁንም በአንድ አመት ውስጥ ላይ ከሁለት ወንዶች ጋር እንደወጣች ምናምን ነገረችኝ። ሌላ የለሽም አልኳት። የለኝም። ጥሩ ጸበልም ተይው በቃ ጠጪ ውሃ ነው ብዬ ነገርኳት። ከዛ በቃ የመጨረሻ ልቤ ቆረጠ። በቃ ልቤም ተሰበረ፣ ተጎዳ በጣም። በቃ ወደ ክፍለ ሀገር ተመልሼ ሄድኩ። አሁንም ስልክ 24 ሰዓት ነው የምደውለው። በቃ እኔ ተይኝ ስልኩ ብዘጋው በቃ እኔ እንጃ በቃ 3 ወር ሙሉ ስልኳን ዘጋሁት። ትደውላለች፣ ዘጋለሁ፣ ግን ትደውላለች። እኔ እሷን ለመርሳት ፎቶውን በሙሉ አጥፍቼ የነበረኝ ፎቶ የእሷ ሁሉ አልበሜ ውስጥ የነበረ አውጥቼ አቃጥዬ ስልኳ ራሱ ከስልኬ የደለትኩት ግን ጭንቅላቴ ውስጥ save ስለሆነ ሊደለት አልቻለም። ያው ትደውላለች፣ አጥፈዋለሁ፣ ትደውላለች፣ እዘጋባታለሁ። እንደዛ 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 እያለ በቃ ላነሳት አልቻልኩም። እና ክፍለ ሀገር ሄጄ አንድ ምናምን የተወሰኑ ወራቶች ከቆየ በኋላ ተመልሳ ትመጣለች ወደ ክፍለ ሀገር ከአዲስ አበባ ለቤተሰብ ምናምን ተመልሳ ትመጣና አገኘኛለች። በቃ የሆነ የፍቅር አበባ ስጦታዎች ምናምን ይዛ መጣች። እኔ በቃ ነገርኳት። በቃ እኔ ተይኝ፣ እኔ በቃ ከአንቺ ጋር መኖር አንችልምም፣ ሲጀመርም ነግረሽኛል፣ እውነትሽም ነው፣ ሃይማኖታችንም አይፈቅድም። እኛ ያው ፍቅር እውር ነው ይሉታል አንዳንዴ፣ አንዳንዴም አይናማ ነው። ግን በቃ እኛ በፍቅር ታውረን በሃይማኖታችን ዘንድ በቤተሰቦቻችን ለማይፈቀድ ነገር አድርገናል። ስለዚህ ይቅርብን አልኳት። በቃ እኔ ልቤን ከልቤ ነው አውጥቻታለሁና ነገርኳት። በቃ እኔ ያላንተ መኖር አልችልም። እንዴ ያለ እኔ መኖር ማትችይ ከሆነ ታዲያ ለምን እንደዚህ ታደርጊያለሽ? በቃ እኔ በቃ እኔ እንጃ በቃ ሰይጣን አሳስቶኝ ነው የምትለው ነገር አለ። ይገርማል። እና ኧረ በእናትሽ እንደዛ አይደለም፣ በቃ ይቅርብን ተይ። በቃ እኔ በቃ አንድ እድል ስጠኝ ነው። የእሷ እድል አያልቅም። አንድ እድል አይደለም 100 እድል ብሰጣት ራሱ የእሷ እድል አያልቅም። እና እንደዛ እያለች እንደዛ እያለች በቃ ያኔም መጣች። በቃ እኔ እንጃ ስለምወዳት ነው አልጨከንኩም። እሺ አልኳት። እዛ ወደ አዲስ አበባ ተመልሳ መጣች። እኔም አሁን የምኖረው አዲስ አበባ ላይ ነኝ። አሁን ያው አብረን ነው ያለነው። ስለ እሷም ቤቷ ሆና እኔም እየሰራሁ አብረን ነው ያለነው። እሷ ሁሉን ነገር ትታ አሁን ወደ መጀመሪያ በቃ በጣም ከስህተቷ ተምራ ወደ ፍቅራችን ትመልሳለች። እኔ ግን አልቻልኩም። ይህን ሁሉ ጸጸት ውስጤ ውስጥ ልቤ ውስጥ ሆኖ እንደ ረመጥ እያቃጠለኝ አሜን ብዬ ልቀበላት አልቻልኩም። እና አሁን እኔ በቃ እሷ በቃ እንጃ እኔ ከማውቃት በጣም ተቀይራና እኔ ከምወዳት በላይ አሁን እየወደደች ነው ያለችው። ነገር ግን እኔ ባጠፋችው ጥፋቶችና ይህን ሁሉ እያስታወስኩ አምኜ ልቀበላት አልቻልኩም።
ወደ አንድ የአማክሩኝ ጉዳይ እናልፍና አማክሩኝ ቀደም ሲል እንደገለጽንላችሁ የፍቅር ቀጠሮ ፕሮግራምን በዩቲዩብ በጣም የምትከታተል የዱባይ አድማጫችን ናት። ከዚሁ ከአዲስ አበባ የሄደች እህታችን ናት። እዚህ አዲስ አበባ ላይ ያጋጠማት ታሪክን ነው እንግዲህ አንድ አመት ቢሞላትም እዛም ሄዳ ከዚህ ችግር ውስጥ መውጣት አልቻልኩም፣ እባካችሁ ኢትዮጵያውያን ወገኖቼ በዚህ ላይ የምትሉኝን ነገር መስማት እፈልጋለሁ ብላ እንግዲህ የላከችልን ሀሳብ ነው የምናስደምጣችሁ። በድጋሚ ከፍቅር ቀጠሮ ጋር መልካም ቆይታ።
ያለው ማለት ነው ከ3 አመት በፊት። ከዛ ያው መሀል ላይ አረገዝኩኝና ማርገዜ ሲያውቅ እየሸሸኝ መጣ። ወይም አይርቀኝም ወይም አይጠብቀኝም። በቃ ልነግርህ አልችልም። ዝም ብሎ ሆነ። 3 አመት የሚያህል ጠብቄዋለሁኝ። አሁን የሚገኘው እሱም ስዊዘርላንድ የሚባል ሀገር ነው። በቃ ማለት አሁንም እየደወለ ማለት ነው በፌስቡክ ምናምን እንገናኛለን። ግን profile ኡ ምናምን ሲያይ ደግሞ የሴቶች ምናምን ነው profile ኡ ምናምን፣ አንድ ያለው ይለኛል፣ አንድ የለውም ይለኛል። በጣም ተሰቃየሁኝ እና አማራጭ ስላጣሁኝ ልጄን ማሳደጊያም ያው ብቻዬን ሆኜ እንዴት ላድርግ ስል ያውቃሉ፣ የእሱም የኔም ያውቃሉ። በቃ አብረን እንዳለን ነው የሚያውቁት ሰዎች ምናምን ማለት ነው። ግን እኔ በቃ ሊርቀኝም አልፈልግም። የበደለ ቢበድለኝም ከኔ ጋር ቢሆንልኝ ደስ ይለኛል። አሁን ግን አልቻልኩም። በቃ profile ኡ ከሴቶች ጋር ምናምን በቃ ብዙ ነገር በጣም አሳዛኝ ነገሮች ምናምን እያየሁ በጣም ተሰቃየሁኝ። ስራዬም ደግሞ በአግባቡ ልትሰራ አልቻልኩ። ልጄ ጥዬ ነው የመጣው ወደዚህ በቃ ከመረረኝ በኋላ ማለት ነው ትቶኝ መሄድ ምናምን ከጀመረ በኋላ ወደዚህ ያመራሁኝ።
አሁን አንቺ ዱባይ የሄድሽበት ምክንያት በራሱ ይሄንን ታሪክ ሽሽት ነው ማለት ነው?
አዎ በቃ ማለት ስለ እሱ ነገሮች ሲሰማ ምናምን ስለ በቃ ሲሰማ በጣም ስለተሰቃየሁኝ አልሰማም ብዬ መጥቼ ግን ባሰኝ ልሰራ አልቻልኩም። አሁን እዚህ ከሄድኩ አንድ አመት አድርጌያለሁ። ዱባይ ከመጣሁኝ እንዴ 4 አመት እኮ አድርጌያለሁኝ አሁን ከሱ ከተለየው ማለት ነው። ግን ተለይቼም በቃ ልክ እንደኔ በቃ ከኔ ጋር እንዳለ አድርጌ ነው የምቆጥረው። በስንት ነገር ሞክረዋለሁ። አታወሪኝ ይለኛል። አንዴ አንዴ ደግሞ በቃ ከአንቺ ጋር እኮ ነኝ ካድሽኝ ይለኛል መልሰው። በቃ አይ በቃ እኔ እንጃ ሊገባኝ አልቻለም።